ማዕሪፋውን በማወቅ በመረዳት ባዘዘን ላይ የምንታዘዝ፣ ጣፍጦን ወደን አፍቅረነው በከለከለን ላይ እንደዛው የበለጠ ተደስተን የምንከለከል ከእውቀት ጋር አላህ ያደርገን። አሚን ያ ረበል ዓለሚን። እንዲሁም የረሱልን ሰለላሁ ዐለይሂ ወአሊሂ ወሰለም ትምህርታቸውን፣ አደራቸውን፣ ሱናቸውን አልሐምዱሊላህ ከስትንፋሳችን ከቁርአኑ በመቀጠል የምንይዝ፣ ሱናቸው እንዴት ነው describe የምናደርገው? ከማር የጣፈጠው፣ ከምንም በላይ የጣፈጠው፣ ከምንም በላይ የነጣው፣ ንጻቱ ንጹህ የሆነውን፣ ውብ የሚያደርገንን፣ ኑር የሚደፋብንን፣ እኔና እናንተ ተራራ ፌሮ እንድንሆን የሚያደርገን፣ ጨዋ እንድንሆን የሚያደርገንን፣ ሱብሓነላህ፣ እኔና እናንተ በተለያየ በስኬት ማማ ላይ እንድንወጣ የሚያደርገንን ፊ ዱንያ ወልአኺራ ሱና የምንከተል አላህ ያርገን። አሚን ያ ረበል ዓለሚን። ወላህ it's amazing የመረጥነው topic። ይቅርታ ለምንድን ነው የሚከብደን? ይቅር ማለት ይከብዳል። ይሄ አማርኛ ራሱ መስተካከል አለበት። ወላህ ይቅር ማለት ማዕናው ከገባን ይጣፍጣል። Freedom ነው። እንደ ሰላም እርግብ መብረር ነው የምትጀምሩት። ከዛ ይቅር ካለ ማለት ከአላህ ስብሓነ ወተዓላ ይቅር ሳንል what happened to us? ምንድነው ይቅር ማድረግ ሲከብደን ወደ ሸይጣን ሰንሰለት እኮ እየተጎተትን ነው። ይሄን እኮ ማየት ያለብን። ሸይጣን እኮ ነው ያን አፋት በይ እያለኝ ያለው። ሱብሓነላህ። አላህማ አርሐመ ራሒምን ነው። ረሐም ትርሐም ነው። እዘኑ ይታዘንላችኋል ነው። አላህ ወንጀሌን ይቅር እንዲለኝ እፈልጋለሁ። እኔ እዚያ ጋ ግን የበደለችኝ እህቴ ነገሮች መተው አልቻልኩም። ይከብዳል ብዬ ስላሰብኩት ነው። ነገሯ የሰራችውን የሰሩትን ነገር በታክሲ አድርጌ ስለማየው ነው። Perhaps ሸይጣን በሚወሰውሰኝ ነገሩን በቃ ዝም ብዬ የቆፈርኩ ያን ችግር ያን ህመም አየዋለሁ። እንዴት አድርጌ ልለቀው እችላለሁ? ከዛ ቦታ area መራቅ አለብኝ። ከዛ ህመም ዞር ማለት አለብኝ። አይኔን ቀልቤን ወደ ትሩፋት፣ አላህ ስንት ራሕመት እያለው ምን እዛች ጋ አስቸከለኝ? እገሌ እንዲህ አለኝ፣ እገሌ እንዲህ አረገ፣ እገሌ እንዲህ አረገ። በቃ you know what፣ ሀሳቡ ሲመጣ ልክ ቁርአኑ ሐዲሱ እንደሚከረኝ አላህ ሂዳያ ይስጣቸው። አላህ በመካከላችን በራሕመቱ ይፍረድ። በቃ እኔ እነዚህ ሰዎች ይሄን ለምን እንደሰሩ ሐቂቃ አላቅም፣ ግን you know what፣ በቃ ያ ረብ አንተ ፍትሃዊ ነህ። ይሄን ለምን እንደሰሩ ታውቃለህ። ይቅር ባይን ወዳጅ ነህ። ይቅር ማለቴ ይሄን ነገር መተዌ አንተን መምረጤ ሰላም ነውና ብለን በዛ መንገዱ ነው። ግን ይሄ የምናይበት መንገድ እንዳልኳችሁ የምንመለከተው አትኩሮት የምናረገው እዛች ነገር ላይ ያቺ እኛ እየጠራችን ያለችው ሙሲባ ላይ ከሆነ፣ ወላሂ ሙሲባ እኮ ነው። ቀልብ ያደርቃል። ጤናችሁ ምናችሁ ይዘረፋል። ኢማናችሁ ይዘረፋል። የሆነ ነገር ይዘን ቸከል በቃ ቀብር የሌለብን ይመስል፣ ሲራጥ የሌለብን ይመስል ልጆቻችን ይናፍቁናል። አባታችሁ እንዲህ አርጎ፣ እናታችሁ እንዲህ አርጋ፣ እኔ እኮ እንዲህ ተበድዬ፣ እኔ እኮ እንደዚህ ሆኜ፣ እንደዚህ ወጥቶ ስንት ትሩፋት እያለ እና ይቅር አለ ማለት ነው የሚከብደው። ይቅር ማለት አይደለም። እውነታው ይሄ ነው። ሐቂቃው ይሄ ነው። ይህ የሚከብድ ቢሆን ይህ እኔና እናንተን ከይቅር አለማለቱ ይቅር ከማለቱ ነው በጣም ከባድ ቢሆን ነው ሱብሓነላህ። ግን እውነታው ይሄ አይደለም። የማያውቁት ምንድን ነው? የማያውቁት ሀገር አይናፍቅም ሆኖብን ነው። እውነት ወላሂ ማዕናው ስላልገባንም መተው፣ ለአላህ ብሎ መተው፣ አጂብ አጂብ፣ ወላሂ ለአላህ ብሎ መተው ዓለም ነው። በቃ እርግብ ነው የምትሆኑት። የሰላም እርግብ፣ የአፍያ እርግብ፣ የፍቅር እርግብ። አላህ በሚወደው ነገር ነው የምትበሩት። Light light። ልክ እንደዛው እናንተ ደግሞ ለሌሎች አክብዳችሁ እነዛ ሰዎች ለምሳሌ ብዙ ሰው እኮ ማዕስያ ሰርቶ በድሏችሁ እኮ ወላሂ ነገር እኮ ማስተካከል የሚፈልግ አለ። ግን እኔ ፊት ሳዞርበት አንተ አንቺ ሁለተኛ ላምን ደግሞ እናንተን ብሎ ስላቸው በቃ እነዛ ሰዎች ራሱ discourage ይሆናሉ። By the way አይ በቃ ምን ዋጋ አለው አሁንም በዚህ ማዕስያ ልቀጥል፣ ሰው ሙሉ ይቅርታ ሲጠይቁት ማይገባው እያሉ እነሱንም ወደ በላ ነው by the way መጠራቸው። ሌላ ሰው ደግሞ ሄደው እንዲጎዱ ወደ ተውባ ሳይሆን ማለት ነው። ስለዚህ ይቅርታ ለራሴ ነው። እኔ ነኝ ከእስር ቤት መለቀቀው ከመጥላት። አሁን አሁን እንዲያርገውብኛል እንደዚህ የሆነ ውድቀታቸውን እንጠብቃለን። እንትና እንደዚህ ይሄ ነው በቃ ይሄ ነገሮች መያዝ ነው። ቢጠቅም እንደ ረሱል ላ ሰለም እኮ የተጎዳ የለም፣ እሳቸው ይዙት ነበረ ማለት ነው። አይጠቅምም፣ የሚጠቅም ነገር የለውም። ግን ይሄ ብሎ ማለት ደግሞ ነገሮች ትተናል ማለት ሄደን እንደገና እነዛ ሰዎች አላህን የማይፈሩ ከሆነ እንትን ሳናዘጋጅ፣ limit ምናምን ሳናዘጋጅ፣ አጥር ሳይኖረን እነሱ እንደገና ይረጋገጡብናል ማለት አይደለም። By the way ይሄ ጥበብ ያለው ነው። በቃ እኔ እነሱ እኔን በበደሉኝ ነገር I don't know መጀመሪያ እኔ ለምን ይህን ነገር እንደሰሩ ራሱ እኮ እውቀቱ የለኝም። ዒልሙ አለኝ እንዴ? አስተዳደጋቸው ምንድን ነው? Mindset ኣቸው ምንድን ነው? ምን ላይ በህይወታቸው ላይ ምን ላይ እየሄዱ ነው? የማውቀው ነገር የለም። ሱብሃነላህ። አብዛኛው ጊዜ በእኛ መካከል ያሉ ወንጀሎችን ብናያቸው ወላሂ ብዙ ጊዜ ባለማወቅ የሚደረጉ ናቸው። ሆነ ብለው ልብ እኛን እኔና እናንተን ድምጥማጣችን ለማጥፋት ብለው ሳይሆን ከገፍላ ከዝንጋታ የለም እንደዚህ አይነት ነገሮች ናቸው። ትንሹን ነገር ማካበድም እንትን ስላለን ሌላ ደግሞ እውነት አላህም የበለጠ ፈተና አድርጎ ሲመጣብን አያችሁ፣ እኛ ትንሹንም ይቅር ማለት አቅቶናል እንኳን ትልቁ። ስለዚህ ከዛ የከበዱ ነገሮች ሲመጡ አላህ ከሚወዱ አላህ በጣም ነው ይቅር ባዮችን የሚያፈቅራቸው የሚወዳቸው። የአላህ የራሱ መገለጫ ይቅር ማለት አላህ ይቅር ባይ ስለሆነ ይቅር ባይ የሆኑ ባሮቹን አላህ እጅግ በጣም ነው የሚወዳቸው። ይሄ ደግሞ ይቅር አለማለት ደግሞ remember የሸይጣን ሱና ነው። ሸይጣን ምንም አይነት ርህራሄ የለውም። ለምን ይቅር ትላላችሁ ነው የሚለው እና በቃ እገሌ የሆነ ነገር አድርጓል፣ ሁለተኛ chance እንዳሰጫት፣ ሁለተኛ chance እንዳሰጪው ነው የሚለው። ስለዚህ ይሄን ራሱ መሆኑን ማወቁ እንዴ እኔ እኮ ይቅር አልልም ባልኩ ቁጥር ወደ መልኡን እየተጠጋሁ ነው። ይቅርታን በተማርኩ ቁጥር ራሴ ሰላሜን በሁሉም ውስጤም ውጬም ሰላም እየሆነ ነው። ከምንም በላይ አራህማን የሚወደው የእሱ ሱና ነው። ወደ አራህማን እየተጠጋ ነው። ይሄ ብሎ ማለት ግን እንዳልኩት ጥበብ የሌለበት ሆኖ ማንም እንደፈለገ መጥቶ አይደለም። አለኝ ግንኙነታችን በእኔና በነዛ ምናልባት በበደሉኝ ማዘጋጀት ያለብኝን መስመር አዘጋጃለሁ። ግን ምንም አይነት ክፋትን አልመኝላቸውም። You know what አላህ ሂዳያ ይስጣቸው። እንደውም እነሱ ያሉበት ስቃይ የሚሰሩት ማዕስያ እኔ አላህ በራህመቱ እንዴት እንደጠበቀኝ እነሱ ከሚሰሩት ክፋት መጠበቄ ራሱ ይቅር እንድላቸው አንድ መስፈርት መሆን መቻል አለበት። እነሱ ዘቅጠው ያሉበት ወንጀል ውስጥ ያልዘቀጥኩት አራህማን ስለጠበቀኝ ብቻ ነው እንጂ እኔ ከነሱ ስለተሻልኩ አይደለም። ታዲያ በዚህ ደረጃ favor ላረገኝ፣ እያጸዳኝ ላለ፣ እየጠበቀኝ ላለ ራህማን መልሴ ምንድን ነው? እሱ ከሚጠላው ሱና ወጥቼ ቂምን መያዝ ነው የሚጠቅመኝ ወይስን እሱን በ action ነው በተግባር ነው ማመሰግነው አራህማንን? ያ ረብ እዚህ ጋር ካሉት ከሚሰሩት እህት ወንድሞቼ ከሚሰሩት አስቀያሚ ነገር የሰተርከኝ አንተ ነህ። ሂዳያውን የሰጠኝ የመራኸኝ ያስተማርከኝ የቆነጠጥከኝ አንተ ነህ ያ ራህማን። ስለዚህ ለዚሁ በዚህ ነገር አንተ የምትወደውን ነው የምሰራው። እኔ የኔ አይደለሁም፣ feeling ኤ የኔ አይደለም፣ ደስታ የኔ አይደለም፣ የአላህ ነው። ከአላህ የሚሰጠኝ ስጦታ ነው። ስለዚህ ለሱ ነው sacrifice መሆን ያለበት። ሱብሓነላህ። ስለዚህ አላህ የሚወደው በዚህ መንገድ ብናየው አስተሳሰባችንን እያስተካከልን ብንመጣ ይቅር አለማለቱ ጭራሽ እየከበደን ይመጣል። ለኛ ባህሪያችን ምን ይሆናል? የይቅርታ ባለቤቶች እንሆናለን። ይቅርታ ስብዕናችን እየሆነ ይመጣል። አይደለም እንኳን ልንለመን እኛንን ኧረ ደግሞ ያንቺን ብሎ ይቅርታ እያሉ የሚንቁት ማዕናው ስላልገባቸው እኛ ግን ያ ረብ ሁሌ ያቺ ወንድሜ ያ ወንድሜ ያለበት እሳት እየነደደ ነው። እሷ ማየት አልቻለችም። እኔ ግን አላህ በእዝነቱ እንዳይ ስላረገኝ አላህን ለማመስገን ይሄ የምመለከትበትን አቅል ስለሰጠኝ እንዲህ እንዳስተነትን ስላረገኝ ይህን ወስጄ ግፍ አልሰራበትም፣ አልኩራራበትም። ራሴን ከኢባዳ ከሐቅ አውጥቼ ሌሎችን instead አላህ በሚወደኝ ንቃተ ህሊና ላይ ስብዕና ላይ ሆኜ እነዛን እህት ወንድሞቼን at least ይቅር ባልችል እንኳን ምንድን ነው የምለው? ያ ረብ እንደው ትንሽ እንኳን ከተባለ ምንድን ነው በቃ በመካከላችን በራሕመት ፍረድ። ከዚህ መስመር መውጣት የለብንም። በእዝነት ፍረድ ያ ረብ። ሱብሓነከ ያ ረብ። ለምን እኛም ብዙ ወንጀል ያለንን እኔ ወደፊት ስንቶቹን ልብ እንደምሰብር አላህ ብቻ ነው የሚያውቀው። እዚህ ጋር የሆነን ሰው ወንጀል ተራራ አድርጌያለሁ። የሆነ ሰው የሆነ ነገር ስላረገኝ whatever፣ ግን guess what የኔም ፈተና ነገ መወድቅበትን ማአጥ የሚያውቀው አላህ ብቻ ነው። Maybe ዛሬ ቺ መተናነሴ ነገ ርስቄ ናት ፊ ዱንያ ወልአኸራ። የሆነ አስቀያሚ ቦታ ላይ ስወድቅ አላህ ሚያነሳኝ ያዘልኛል። Maybe ዛሬ እዚች ጋር የተከልኳት ለሱ ብዬ፣ ለሱ ብዬ የተውኳት ለሱ ብዬ እና ይቅርታ to such extent እኛ እኮ ማታ ማታ ስንተኛ እነዛ የበደሉን የበደልኳቸው ያ ረብ ልባቸውን አራራልኝ፣ እኔ ደግሞ የበደሉኝን አፎይቱ ሊላህ እኮ ነው ማለት ያለብን። ምን ያህል ነው ዲነል እስላም እጅግ በጣም ነው encourage የሚያደርገን ልባችን የይቅርታ በቃ የአላህ ባሮች በዛ ያ ነው ስብዕናችን መሆን ያለበት። አላህ እችን ምድር ይሄን ዓለም እያንቀሳቀሰ ያለው with ራሕመቱ ነው፣ በምህረቱ ነው። የሰው ልጅ በራሕመቱ ቢሆን የሚንቀሳቀስ የለም። ማናችንም ከወንጀል ከበደል ነፃ ያለን የለንም። ወንጀላችን ሊተናነስ ይችላል እንጂ። ስለዚህ ማን ማን ላይ ይጨክናል? ማን ማን ላይ ይፈርዳል? ማን ሆነ? በቃ ይሄ ነው ይሄ humbleness። ነቢላህ ዩሱፍ ዓለይሂ ሰላም ወንድሞቻቸው ያውም ታላላቆቻቸው በቃ ቀኑ፣ ጉድጓድ ውስጥ ወረወሯቸው፣ ለ slavery ሸጧቸው። ከዛ አላህ እሳቸውን እንደዛ ሱብሃነላህ ወንድሞቻቸው ለነሱ እኮ ነው sacrifice የሆኑት። ሐቂቃው ይሄ ነው። አላህ ስብሓነ ወተዓላ ለነቢላህ ዩሱፍ ወንድሞቻቸውን ያረደላቸው፣ ለሳቸው ነው እነዛ አመድ የሆኑት እኮ። ይህን ደረጃ ከፍታ ያገኙት ወንድሞቻቸው በዘለሙባቸው የኢማንን አይነት ካባ ለበሱበት። አያችሁ ታዲያ እንዴት ነቢላህ ዩሱፍ ወንድሞቻቸውን አልምርም ያገኙት? ከዛ ውስጥ የመጣላቸው ፓኬጅ ምንድን ነው? ኢማን፣ honor፣ አባት እናታቸው በሽኩር ጎንበስ ስጁድ እስኪያደርጉላቸው ድረስ አያችሁ። እነዛ ምናልባት እኔ አልምርም እያልኳቸው ያሉ ወንድም እህቶቼ maybe አላህ ለእኔ እያረዳቸው ይሆናል። እኔን ኢማኔን ከፍ እያረገበት ይሆናል። እኔ ግን ምን እላለሁ? እነሱ ይቅር ልል ላዝንላቸው ነው እንደውም የሚገባኝ። እኔማ ኢማኔ ከፍ እያለ ነው። እኔማ ማዕረግን እያገኘሁበት ነው። የአላህ favor እኔ ላይ ሆኖ ማለት ነው። እነሱ ደግሞ እየወደሙበት ነው። የሆነ ጅህልና ውስጥ ሆኖ የሆነ ገፍላ ውስጥ ሆኖ። ስለዚህ at least ዱዓ ላረግላቸው፣ ያ ረብ እንደው ሂዳያ ስጣቸው፣ ወደ ተውባ መልሳቸው። ሐቂቃ ልል ነው የሚገባኝ። ዲናችንም የሚያስተምረን ረሱል ሰለም ሱና የሚያስተምረን ይሄ ነውና አንዳንዴ ደግሞ እንዳልኩት አንዳንድ በጣም ከባድ የሆኑ ወንጀሎች አሉ ጊዜ የሚወስዱ። እነሱንም ቢሆን አላህ ስብሓነ ወተዓላ ሰድራችንን ያሰፋልናል። እኛ ፍላጎቱ ነው ምን ያህል ይቅር ማለት እንፈልጋለን። 1%፣ 2%፣ 5% exercise እያደረግን እንሄዳለን። ግን እንደ muscle እንደ ጡንቻ ነውና የበለጠ ወደ አላህ በተቃረብን ቁጥር የበለጠ ምን ያህል ይቅር ለአላህ ብለን ይቅር በማለቱ ስንት ህይወት እንደሚተርፍ፣ ስንቱ ወደ ኸይር እንደሚመጣ፣ እንዲሁም ከአላህ ዘንድ የሚጨመርን ደረጃ የሚጠብቀንን ካሳ ሽልማት እያሰብን ስንመጣ አላህ ይጨምርልናል። Amount ኡን ጠንከር ያለ ነገር ያመጣብናል፣ ያስተምረናል። ይህንም skill በቃ process ነው። አላህ process እያደረገን እያጠነከረን ይመጣ። አይ እኔ ግን ነው እኔ ይቅርታ አልችልም ምናምን ብለን በትንሹም በትልቁም እኘኛው የምንል ከሆነ በቃ አላህ ለልቅሷችን ይተወናል። እና ይሄ ነው መጀመሪያው የሚረዳን ነው ይቅርታ። ኢንሻአላሁ ተዓላ እኔ አመለካከቴ ነው እንጂ እኔ ሰላም የምሆንበት ነው። እኔ ኢማኔ ከፍ የሚልበት ነው። እኔ አልሐምዱሊላህ ረብል ዓለሚን ምናልባት ለአላህ ባሮች ነው ምሳሌ የምሆንበት ነው። እነሱ ተስፋ ቆርጠው ለምሳሌ ሱብሓነላህ ወደ የተወሰነው ያሳለፍኩት ታሪክ ባመጣችሁ ስለ ልጆቼ አባት ቆይ ነፍሴ ትለኛለችው እንደዚህ እኮ እንትን አላረገም እኮ ልጆችሽ እንዲህ ሲለኝ ምንድን ነው ብለው ሰው ነፍሴ ከምትነግረኝ ሪፖርት ነፍሴ ከምተርክልኝ ሀቅ ይሄ ነፍሴ የምትነግረኝን script መገልበጥ ነበረብኝ። Okay፣ ምክንያቱም ነፍሴ እያለችኝ ተበድለሻል፣ አልቅሺ፣ እርገሚ፣ ቁረጪ፣ የሆነ ነገር አርጊ፣ ተበቀይ ልትለኝ ነው እኮ ዜና የምታቀርብልኝ ነፍሱል አማር። አያችሁ፣ ሮሮ ታቀርብላችኋለች። ክፉ የሆነችው ነፍሱል አማር ከእሷ መምጣቱን ማወቅ አለብን። ልክ መጀመሪያ ለነፍሴ ምናል መበደል ባንቺ ተጀመረ። ማን ነው እስቲ እንደው እጅግ በጣም የተበደለ? ረሱል ላ ሰለም ምን ተነክተሽ ምን ነክቶሽ ሰው አሁን ምንድን ነው ነፍሴን እኮ ነው እያናገርኩ ያለው። አያችሁ፣ ወደ ብርሃን እመጣለሁ። ነፍሴን ጥያቄ እንደ ፖሊስ ጠይቃት፣ ምንድን ነው የፈለግሽው? እንድጠፋ እንድወድም? ታዲያ አሁን ይህን ሰምቼ ለልጆቼ በሽተኛ እንደሆን በማዲያት እንድሞላ እንቅልፍ እንዳጣ ነው የፈለግሽው? አይሳካም፣ አላደርግም። በቃ አላህ ሂዳያ ይስጠው፣ አላህ መካሪ ይስጠው። ይሄ ራይዜ እኔው ራሴን በተቅዋ ቢላ ራሴን ማረድ አለብኝ።
የራሴን አስተሳሰብ ራሴ ውስጥ የሚያቃጭሉ አስቀያሚ የሆኑ አስተሳሰቦችን ድምጥማጣቸው ማጥፋት አለብኝ። የዚህን ጊዜ ምን ይሆናል? አፍ ማለት ለእኔ ምን ይገራልኛል፣ ይገራልኛል። አላህ በሚወደው መንገድ መሄድ እጀምራለሁ። አስተሳሰቤን እየተቆጣጠርኩት ነው። ግን አስተሳሰብ የሚመጡ ለቅሶዎች እንዲሆነሽ ውስጥ እንደው እስቲ ያዳምጡ ሰውን ምላችሁ፣ ወላህ ነው ምላችሁ። የሆነ ችግርን ሲያወራ በዚህ ሄጄ አቤት ስናስረዝመው፣ አቤት ሮሮም ጨምረን ጨምረን ቀምመን ምናምን በሽታ እኮ ነው፣ ትሩፋት ነው እንደዛ መወራት ያለበት። እንዲህ ተንከራትቼ አጥንቴ ተሰብሮ ከዛ እንደዚህ ሆኖ እንደዚህ ሆኜ እንደዚህ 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 እንደዚህ፣ ወላህ የሚያወድመንን ነገር እየሰራ ነው psychologically። ምናልባት የተሰራው በደል እኔ ላይ የዛሬ 10 ዓመት ሊሆን ይችላል። ዛሬ አሁን እዚህ ጋር ቁጭ ብዬ ለእናንተ እኔ እኮ እንዲህ ሆኜ እንደዚህ ሆኜ ብዬ፣ እውነት እኮ ነው ነገሩ የተከሰተው። ግን እንዲህ እያንዳንዱን part እየቀመምኩኝ እንትን እያልኩኝ ስነግራችሁ ታውቃላችሁ፣ አይምሮዬም ጂስማዬም ልክ አሁን እየተከሰተብኝ እንዳለ ነው pain ኡን የሚኖረው። ተመልከቱ። ልክ ሰውየው ለምሳሌ ስለመደብደብ ከሆነ ምነግራችሁ እገሌ እንደዚህ በቡጢ ብሎኝ ከዛ ደምቼ ስል negative ን የምናገረው ነገር ሁሉ ከመተረክ አልፎ ሰውነቴ፣ ልቤ ላይ፣ ምታቴ ላይ፣ የደም ዝውውሬ ላይ ይህ ነገር እንደ አዲስ ይከሰታል። ተመልከቱ። የምናገረው narrate የማረገው ሙሲባ ያለፈ እኮ ነው። ማን እዚህ ጋር ደጋግሜው አለኝ እንደ ራሕመት እንደ ኸይር ማን ነው ይዘሹ ተንዛዜ ያለኝ? ግን ይሄን ስለማናቅ ስለማንረዳ መተረክ ያለብን ትሩፋት ሆኖ በቃ okay የሆነ ነገር ተፈትኛለሁ፣ ትክክል አይደለም፣ አልሐምዱሊላህ የአላህ ቀደር አለ፣ አላህ ይካሰኝ ብዬ ማለፍ ስችል ልክ የሚጠቅመኝ ይመስል ባለማወቅ እነግራችኋለሁ። የተፈጠረው የዛሬ 5 ዓመት 10 ዓመት እንግዲህ በዚህ ዓመታት ውስጥ ሁሉ በየጊዜው ስተርከው አይምሮዬ ጂስማዬ እንደገና እየተደበደበበት ነው። መናገር ብቻ አይደለም፣ actually የደም ዝውውሬ ምኔ ልብ ምታቴ price ኡን ዋጋውን እየከፈለ ነው። እንግዲህ እዚህ ጋር እኔ ማንም ይደበድበኝ የለም። እኔው ራሴ ነኝ ፋይሉን አውጥቼ እየጎተጎትኩ ራሴን ያለሁት ራሴን በመዶሻ ባለፈው ታሪኬ እያረኩ ያለው። አላህ ምን ብሎን ነበረ? ይቅር በሉ ያለን ለዚህ ነው። ተዉት ያለን ለዚህ ነው። ዛሬ ይህን ሳይንስ ይነግረናል። ስለዚህ ሳይንሱ ምን አለው? ለአላህ ብላችሁ አይላችሁም፣ ግን let it go ይላሉ። እዚህ let it go በቃ ይብረር ተዉት ይሏችኋል። ያለበለዚያ ይሄን ፋይል ይሄ ያሳለፋችሁትን ነገር እያወጣችሁ በተረካችሁት ቁጥር ደም ዝውውራችሁ፣ ልቦናችሁ፣ አይምሯችሁ፣ እያንዳንዱ አላህ የሰጣችሁ ኦርጋን፣ እያንዳንዱ system ዋጋ ይከፍልበታል። So ስለዚህ የበደሉትማ maybe ይሄኔ ተውባ አድርገው ኑሯቸውን እየኖሩ ነው ምናምን። እናንተ ግን በዛ ፋይል ለአላህ መተው፣ አላህ ዘንድ መተው እየቻለን፣ አላህ ዘንድ ማስቀመጥ እየቻለን እኛ እንደሚጠቅመን ነገር እንደ ኸይር ይዘነው በዛ ላይ እንደ movie በየቀኑ አውጥተን እየተመለከትነው እያስተነተን ነው። ስንት የሚተነተን ነገር እያለ ስንት ነገር ነው። ሱብሓነላህ፣ አላህን መሰበክ እየቻለን ኸይርን ማሰብ እየቻለን ይሄን አውጥተን እናስተነትናለን። ታዲያ እንዴት አድርጎ ይቅር ልንል እንችላለን? በፍጹም አንችልም። ይህን ስንል እንደገና ይህን በሽታ እንኖረዋለን። ይህን ቁስል፣ ይህን ስብራት ለ5 ዓመት ለ10 ዓመት አላህ ፈላህ ነጃ ያውጣን እያለን ማንም እኮ ራሳችን እናሰቃያለን። ዱንያ አኸራችንን እናከስራለን። ይሄ ሁሉ ምንድን ነው? ሱብሓነላህ፣ I think የመጀመሪያው ደረጃ ባለማወቃችን ነው። በዚህ ደረጃ እየጎዳን እንዳለ አናውቅም። በዚህ እኔው ራሴ ከጎዳኝ ሰውዬ በላይ እኔ ራሴን እየጎዳሁ ነው። እውነታው ይሄ ነው። የበደለኝ አይደለም እኔ የበደልኩት፣ እኔ ማሰብ አለመቻሌ ነው እየበደለኝ ያለው። መተው ያለብኝን አላህ ዘንድ መተው ስላቃተኝ፣ ለአላህ ብዬ መተው ስላቃተኝ፣ ወይ አላህ ሱብሓነሁ ወተዓላ ጋር ማስቀመጥ ስላቃተኝ የማይጠቅመኝን መርዝ እያወጣሁ ሁለመናዬን እበክላለሁ። ከዛ እንዴት አድርጌ አፍልል እችላለሁ? ስለዚህ እንደዚህ ነገሮች እየተረዳሁ ስመጣ ለዛ ነው I say እና እሙ አፍራሕም እንዳለችው አውጥቶ እያሳየን ነው። ይሄ የሰው ልጆች የዛሬ 30 ዓመት የተፈጠረባቸውን ነገር አውጥተው ግን የገለጹት አልሐምዱሊላህ አላህ እኮ እንዲደርሱብኝ ከዛ እንዲህ አተረፈኝ ብለው በመግለጽ ባለባቸው በሰብር በሐምድ ትሩፋቱን ከሆነ ግን ተጠቃሚ ናቸው። አሁን ደግሞ የደስታ ኬሚካል ሰውነታቸው ውስጥ አላህ እኮ እንደዚህ አውጥቶኝ። እንግዲህ አብዛኛው ጊዜ ታሪኬን ስናገር ከሰማችሁኝ ስለመደፈር እያወራሁ እኔ ግን ጸጋን እየገለጽኩ ነው ያለሁት። ሱብሃነላህ። ይህን ለምንድን ነው? የአላህ እንዴት አድርጎ እንዳተረፈኝ የአላህን ሀያልነት እየመሰከርኩበት ነው። አላህ እኮ እንዲህ አድርጎ አተረፈኝ፣ አላህ እንደዚህ ካሰኝ እያልኩ ነው ያለሁት። ግን የዛ ተቃራኒ ባረግ፣ አዎ እንደዚህ አድርጎኝ ነው፣ ከዛ ይስቅብኝ ነበር፣ ከዛ እንደዚህ ነበር ምን አሁን ድረስ ልክ ስደፈር የነበረውን እያንዳንዷን ህመም እንደገና እኖረዋለሁ በገዛ ምርጫዬ ማለት ነው። ስለዚህ አላህ ዘንድ መስጠት ያለብን ማንችለውን አላህ ዘንድ ሰጥተን ከፊሉን ግን ከኛ ለአላህ ብለን ትተን አላህ እንዲተውልን ስለምንችል ስብዕናችን ስለሆነ አርቀን ስለምናስብ የሰው ልጅ ኩሉ በኒ አዳም ሐጣዑን፣ የሰው ልጅ በወንጀል ወንጀለኛ ነን፣ ሁሌም ከወንጀል መራቅ አንችልም። ስለዚህ ለእነዚህ ወንድም እህቶቻችን በምንችለው አቅም ሊላሂ ተዓላ ለአላህ ብለን ውዝር እየሰጠን ኢንሻአላሁ ተዓላ ራሳችን በራሳችን ከመሰቃየት መውጣት አለብና ወላሂ ይቅር አለማለቱ ነው ከባዱ እንጂ ይቅር ማለቱ አይደለም። እነዚህ አሁን በዚህ ደረጃ ብንረዳ ይቅር ስንል አቤት ከእያንዳንዱ በኢማኑ በምኑ ውስጣችን እላያችን ወላሂ ትሩፋቱን ብንረዳው እንዴ ሁሉ እንዴት ነው የሚያመልጠኝ? ለምን እንቅልፍ አጥቼ ልኑር? ለምን እየተሰቃቀቁ ልኑር? እንዴ ሰው እኮ ዛሬ ይቅር መባባል አፍ መባባል አቅቶት እኮ ብቻውን እየኖረ እኮ ነው ያለው። ከዛ ከ negative አስተሳሰቡ ጋር አው ሰው እንዲህ ነው፣ እገሌ እንዲህ ነው፣ እኔ ቤተሰቤ አይሆኑኝም፣ እንትን አይሆነኝም፣ ባሌ አይሆን፣ ሚስቴ አትሆነኝም፣ እገሌ አይሆን፣ ከሁሉ ነገር ያጣላቸዋል። ክፉ የሆነው አስተሳሰብ ማለት ነው። አላህም ለዛ ነው ተውት ያለ። አይጠቅመንም፣ አይጠቅመንም። ወላሂ ለአላህ ብለን ለአላህ እንስጠው። እንዳልኳችሁ ነው። ከአቅማችን በላይ የሆኑ ነገሮች ካሉ እኛ የምንይዝበት ለእኛ እኛ አንችልም፣ እኛ ደካሞች ነን። ለአላህ እናስረክበው። ያ ረብ በቃ በመካከላችን በዝነት ፍረድ፣ okay ብለን ይህን ነገር ለምን አሁን እኔ እዚህ ኢማኔን፣ ጤናዬን፣ ዱንያ አኸራዬን አጥቼ እስረኛ መሆን አልፈልግም ብለን ይሃ ነው። ግን ይሃ ነገር እስካልገባን ድረስ እንደምንለው ይቅር ማለት እኮ ከባድ ነው እያልን እነዛ ነገሮችን አላህ ተውባ እስኪሰጠን እስኪያነቃን ድረስ፣ ንቃታችን ላይ እስክንሰራ ድረስ፣ ንቃታችን ላይ መርጠን እስክንሰራ ድረስ ይህን ዋጋ እንከፍላለን። እና ወላሂ ሰዎች በአሁኑ ሰዓት እየተሰቃዩ ያሉት በበደሎቻቸው mainly ሰው ሳይሆን ይህን በደል ደጋግመው እንደ movie ስለሚያዩት ነው፣ ስለሚያብሰለስሉ ስለሚኖሩት ነው። በቃ ያስቡታል፣ ይለብሱታል፣ ይራመዱታል፣ አብረውት ይተኛሉ፣ ልክ እንደ ኸይር አብረውት ይነሳሉ። ሰው ከአስተሳሰባችን ጋር አስተሳሰባችን ተርብያችን ነፍስ ታደቢ ማለት አለብን። ሪፖርት ስታመጣ ይኸውልሽ ሮሮ አታምጭልኝ፣ አይ ቃል አላህ ቃል ረሱልን እናስታውሳት ነፍሳችንን። እንዴ መገፋት ባንቺ አልተጀመረም። የአላህ ቀደራ ቀደር የሚባል ነገር አታቂም ወይ? ከአላህ ፍቃድ እኮ የሚሆን ነገር የለም። ስቆረጥም ትልቅ ቦታ ላይ ልድረስ ጥቅምም ጉዳትም ይሆን የአላህ ፍቃድ እኮ አለበት። እነዚህ ሰዎች ያለ አላህ ፍቃድ እንክች ሊያረጉሽ ሊነኩሽ አይችሉም። ስለዚህ አትኩሮትሽን የሚጠቅምሽ ነገር ላይ አርጊ ብለን ነፍሳችንን ተርብያ መስጠት አለብን። ይቅር ማለት ደግሞ ወደሽ ነው ግድሽን ታረጊያለሽ። ለምን እኔ ኢማን እፈልጋለሁ፣ ደረጃ እፈልጋለሁ፣ ነፃነት እፈልጋለሁ። የሆነ በቀል በመያዝ የሰዎችን ወንጀል በማስተካከል የራሴ እችን ዱንያ በዛ መንገድ መኖር አልፈልግም። በቃ ከራሳችን ወላሂ እንዲህ ነው ቁጭ ብለን ውይይት ብናደርግ ይሃ ስልብ የሆነ አስተሳሰብ ይሰለባል። ይሃ ሮሮ ይቀንሳል። Pay attention አታረገኝም፣ ኸይር ሄዶ አልሐምዱሊላህ ይኸው ይሄ ነገር ቢወድም አልሐምድ አላህ ደግሞ ይሄን ይሄን ብለን ዙሪያችን ያለ ራህመት ዙሪያችን ያለ ነገሮችን እየተረፈን አላህ ከዛ ውስጥ ያተረፈንን ነገር አላህን ጸጋው አያልቅም። ወደ ላይ ብናይ ጸጋይ ነው፣ ወደ ቀኝ ብናይ ለምን እኛ ችግር ችግሩን እናያለን? በዚህ መንገድ ይቺን ነፍስ ስናስደነግጣት አርፋ ትቀመጣለች። እየየው የምትለው ነፍስ እና እየሸወደችን ያለችው ሐቂቃ ነው የምላችሁ ለአብዛኞቹ ይቺ ነፍሱል አማር ናት።
እየየው እያለች ነፍሱን ለዋማ ምንድን ነው? ጀግና ናችሁ፣ ትችላላችሁ። እንዲህ የአላህ ቀደር ቀደር እኮ ነው። አላህን ተወከሉ፣ ለአላህ ብላችሁ ይቅር አድርጉ እያለ ነው ነፍሱን ለዋማ የሚመክረን ማለት ነው። ወደ ሐቁ ይመልሰናል። ወድቃችኋል፣ ተነሱ አላህን ይዛችሁ ይላል ነፍሱን ለዋማ። ነፍሱል አማር ናት። አይ ብለን እዛ ጋር ከተኛንበት እንዳንነሳ በቃ ማንም ሳይቸግረን ይህን ሀሳብ ቀኑን ሙሉ እኛ ውስጥ ይኖራል። ሰላት ላይ ቆመን ይህ በደል ነው የምናስበው። ስንበላ ምግባችን በአግባቡ አናኝክ። አያችሁ፣ ሁሉ ነገር ነው የሚሰልበን። ለዛም ነው አላህ ስብሓነ ወተዓላ በጣም ግፍ ስላለበት ዱንያ አኸራችንን ስለምናጣበት ተዉት አለ። ይቅርባችሁ፣ ተዉት፣ ለእኔ ብላችሁ ተዉት፣ ወይ ለእኔ ያስረክቡኝ አላህ የሚለን ማለት ነው። እና እኔ ሰው ነኝ ያ ረብ፣ ይሄ ነገር በጣም ከባድ ነው እንኳን ካልኩኝ የመጨረሻው የተሰጠኝ ገደብ ለአላህ ዘንድ መተው ነው። እና ለነፍሱ ያወቀበት ነፍሱን ዘካሃ ፈአልሐመሃ ፍጁረሃ ወተቅዋሃ፣ እቺን ነፍስ መኮትኮት አያችሁ፣ ካልኮተኮት ነው ዘካህ ልንሆን አንችልም። ሰው ይቅር አትበሉ የሚለን ነፍስ ይህ ድምፅ የሚመጣው ከነፍሱል አማር መሆኑን አውቀን እንጂ ወላህ በደሉን እኛ ማንችለውን ነገር አላህ አይሰጠንም። አያችሁ፣ ማንችለውን ነገር እኔ ከኢማን የሚያወጣኝ ቢሆን አላህ አይሰጠኝም ነበር። አላህ ፍትሃዊ ነው። አላህ አርሐመ ራሒሚን ነው። እዛ ውስጥ ኸይር ስላለ የኢማን አይነት፣ የካሳ አይነት፣ የደረጃ አይነት ስላለ ነው አላህ ወደ እኔ ሀያት ስለሚያስፈልገኝ። አላህ ስብሓነ ወተዓላ ወደሱ በትሩፋቱ በጸጋ ወደሱ መጠጋት ያልቻሉትን ባራዎቹን በሙሲባ ሰንሰለት ይስባቸዋል ወደሱ፣ በ trial በተለያየ ይሞክራቸዋል። ወደ አላህ እንድንመለስ እኮ ነው። እኛ ጭራሽ ከእሱ መራቂ አድርገን እንጠቀምበታለን። አላህ ትሩፋቱን አዘነበ፣ አልገባኝም፣ ቀልቤ ደረቀ። Okay፣ ከእሱ እየራቅኩኝ ሄድኩኝ። አሁን አላህ ስብሓነሁ ወተዓላ ደግሞ እምቢ ስል በተለያየ ፈተና እኛ ችግሩ ከፈተናው አላህን እናስወጣዋለን። አላህን ስብሓነሁ ወተዓላ አሳውጥተን እንተናነቃለን ከሰበብ አስባቡ ጋር ትንንቅ። ለምን እንዲያረገ፣ ለምን አባቷ እንዲያለች፣ ለምን አባቱ፣ ለምን አባ ነው። ሐቢብቲ፣ የፈተነሽ አላህ ነው። አላህ ነው የላቀብሽ፣ የጻፈብሽ አላህ ነው። ስለዚህ እዛ ሰበብ አስባቡን ለቀቅ እናድርገው። ያ ረብ አልሐምዱሊላህ፣ ከዚህ ውስጥ ምን ልታስተምረኝ ነው የፈለግከው? ያ ረብ አልዓለሚን አቅሙን ስጠኝ፣ ፈተናውን እንዳልፍ አድርገኝ። እኛ ሙሉ በሙሉ አላህን ከዛ ውስጥ አስወጥተ ነው የእሱን ቀድር አስወጥተን ከፍጥረታት ከሰበብ አስባቡ ጋር ሌላ ኪሳራ እንገባለን። እነሱም በእኛ እየተፈተኑ ነው፣ እኛም በእነሱ እየተፈተን። እውነታው ይሄ ነው። እነዚህን እውነታዎች ስንረዳ ይቅር አልልም አልተውም የሚባል ነገር የለም። ቢዝነሳችን ከአላህ ነው የሚሆነው። ስለዚህ ይቅር የማለትም ነገሩን የመተው ነገሩንም ወደ ኸይር የማምጣቱ አቅማችን እየጨመረ ይመጣል እና እውነታውን ስንረዳው ይቅር አለማለት ወላህ በጣም ከባድ ነው። እጅግ በጣም ከባድ ሆኖ ነው የምታገኙት። ካለው ጥቅም፣ ካለው ደረጃ፣ ካለው ሰላም ምን በወጣኝ ይቅር አልልም ብዬ የምሰቃየው? ምን በወጣኝ አላህ ከሚጠራኝ ደረጃ የሚያመልጠኝ? ነቢላህ ዩሱፍ እንደገና ዓለይሂ ሰላም ወንድሞቻቸው በቃ ፊታቸውን እንኳን ማየት አፍረው፣ ቀና ብለው ማየት በሰሩት ስራ አፍረው ልክ ምንም እንዳልተደረጉ፣ እውነትም ወላህ ደረጃ ነው የተጨመረላቸው። እያንዳንዱ የበነነባቸው አበባ፣ እያንዳንዱ ረሃባቸው፣ ጥማታቸው ለዘላለም እንዳይጠሙበት የከፈሉት ዋጋ ነው ነቢላህ ዩሱፍ። ስለዚህ በቁርአን አስተያየት ስናየው አልተነኩም። በቁርአኑ አስተያየት angle ስናየው፣ በቁርአኑ በሐዲሱ ስናየው ነው ይሄ ከዛ ውስጥ ነው የእሳቸው ስኬት የመጣው። ተው ስኬታችሁ የሚመጣበት ነገር ለምን እንጠላለን? ትሩፋት ሆኖ የምትጠሉት ነገር የምትወዱት ለእናንተ ሸር ነው፣ ሸር ያላችሁት ለእናንተ ኸይር ነው አላህ ይለናል። አያችሁ፣ ዛሬ ደግሞ ሚዲያው ቴክኖሎጂው ተለቋል። የሚያስተምረን ይሄ ነው። ኧረ no, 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 no፣ እንደዚህ ይቅርታን አይደለም፣ ስለ ይቅርታ በዚህ ደረጃ ዲነል እስላም እንደሚያስተምረን እንድንማር አይደለም ገፍላ ውስጥ እንድንገባ። ኧረ no, no, no፣ ሰው ይጫወትብሻል፣ ጨካኝ ሁኚ። ማን ነፍስሽ ላይ ነው የምትጨክኘው? ነፍስሽ ላይ ነው፣ ነፍስህ ላይ ነው የምትጨክነው። እና እኔ ሰው ላይ ስጨክን መጀመሪያ ነፍሴ ላይ ነው የምጨክነው። እነሱ ላይም ደግሞ ማደርገው ነገር የሚደርሰው አላህ የቀደረባቸው ብቻ ነው። የፈለገ ብጨክን ማለት ነው። አላህ ከጭካኔ ይጠብቀን። እና just አለማወቅ ነው የእኛ ችግሩ፣ አለመረዳት ነው ምላችሁ። ነገሮችን የምናይበት ነገር Completely ከቁርአኑ ከሐዲሱ የወጣ ነው። ለምንድን ነው አላህ ይሄን አርጉ ያለን የሚለውን why ለምን የሚለውን ነገር ብንረዳ፣ ለምንድን ነው አላህ ይቅር ባዮችን የሚወደው የሚያፈቅረው? Why? እና አላህ ሱብሓነሁ ወተዓላ እንደዛ እንዲቆራረጡ እንዲጎዱ ስለፈለገ አይደለም። እዛ ውስጥ ያለውን ካሳ ደረጃ ስለሚያውቅ ነው። እና ነቢዩላህ ዩሱፍ ወንድሞቻቸው እንደዛ በቃ shame ሆነው አፍረው ሲሉ like ምንም እንዳላረጉ ምንድን ነው ያሏቸው? አላህን ገፉሩ ራሒም ነው፣ ተውባ ጠይቁት፣ መሀሪ ሆናችሁ ታገኙታላችሁ ነው ያለው። እሳቸውን ከ picture አወጡ። በቃ ቀጥታ እነሱንና ወንድሞቻቸውን አላህን ያገናኙት። አላህ መሀሪ ነው፣ ምህረቱን በቃ አድርጉ፣ ምንም ነገር እንዳልተፈጠረ like እንዲህ በአንድ ጣት እንኳን እንዳልተገፉ ማለት ነው። ያ እዛ ይቅርታ ውስጥ ያለው ልዩ ጀና ስለተረዱት ነው። ልዩን ዓለም የሰላሙን ዓለም የስኬቱን፣ የረዳቱን፣ የጤንነቱን፣ የዱንያ አኽራ ስኬቱን ስለተረዱ ነው። እዛ ውስጥ ያለውን እንደው ለማውራት ራሱ እንኳን worth አያረግም ብለው ነው በ simple አማርኛ ምን አሉ? በቃ አላህን እንደዚህ እነሱ ወንድሞቻቸው ተሰባብረው ምናምን ተሸማቀው ሲሉ አላህ በቃ simple አላህ ገፉሩ ራሂም ነው፣ በቃ ነው መግፍራ ጠይቁ ኸላስ። ምንም እዚህ ጋር በቃ ውሃ የምንልበት ነገር የለም። ያን ሀያታቸውን ሁሉ እንደዛ ከተደረጉ በኋላ ለምን እዛ ውስጥ አላህ የእሱን እቅድ የእሱን ጥበብ ስላዩበት ነው። እኔና እናንተም እየተፈተንን እየተበደልን ያለ ነው። ይሄ ብሎ ታዲያ አይ ቆይ እጃችንን አጣምረን ሰዎች እንዲበድሉን አይደለም። አላህ ቀድሮብን ሲመጣ አልሐምዱሊላህ በማወቅም ባለማወቅ የሚምጣ የአላህ ቀድር ነውና በጥበብ እናስተናግደው። እዛ ይዞልን የመጣው ረሕመት ፓኬጅ እንቀበል።